አንቺ ሳትደርሽበት የሚደርስብሽ ሰው እኔ ጓደኛዬ ነው እያልሽ የሚደርስብሽ ሰው አያናድሽም? ግን
የሆነ ማለት አንድ አካባቢ አድጋችሁ፣ አንድ ሰፈር አድጋችሁ፣ አንድ አይነት mentality እያላችሁ የፖለቲካ እንኳን ልዩነት የላችሁም ሁለታችሁ። እና የፖለቲካ ልዩነት ያለው እያለን እንኳን እንነጋገራለን። ግን በውስጥ በኩል መወራትና እንትን መባል አለበት፣ መነጋገር አለባችሁ። በዚህ ያህል እንደዚህ ተራርቁ። ምክንያቱም ብዙ የሚያገናኛችሁ ነገር አለ።
እኔ I'm good ጂጂ፣ I'm great, I'm great። የኔ ጣጣ የለኝ።
ለነገሩ አንተ አትጨክንም።
መጨከን ባልችልም ግን የእሱ ያበሳጨኝ ለምን እንደሆነ ታውቂያለሽ? እኔ he's my brother ነው የምለው all the time. I never mention his name in bad way። ለአንድ ቀን ደውዬ ራሱ የሆነ ነገር ሲኖር በውስጥ ነው የምነግረው። አሌክሶ what's going on ነው የምለው። ገብቶሻል? ለማትረባ አንድ ቆሾ ቆምቦሬ ብሎ ነው የሰደበኝ።
እኔ የምልህ ግን እዚህ ቲክቶክ ላይ ትልቅ የሆነ ማለት አሁን አንተ ሌላውን ታስታርቃለህ አይደለ? በፈለግከው መልኩ አድርገህ ታስታርቃለህ። እኛ የሚያስታርቅ ሰው ግን እንደሌለ ታውቃለህ። እኛ እንደዚህ ስንጣላ why?
ያው ያረው ነው የእኛ ምንድን ነው እስከ ማድረስ እኔ አሉኝ እኔ ጥሩ የምላቸው ሰዎች ያንቺን አሁን ዛሬ ብቻ ሳይሆን ተጣልተን ደውዬልሻለሁ። ሚኒሶታ ላይ ችግር ተፈጥሮ እማየዋለሁ። የአንቺ የዓላማ ነው። በዓላማ የምትጣየውና ወዳጄ ብለሽ ምንም ሳታርጊው የሚጣላሽ ሰው ይደብራል። ገባሽ? እና that's difference የዓላማ ልዩነት ነው እኔና አንቺን ያጋጨ ዓላማ ነበረ። ገባሽ? That was the difference. So I understand you, you understand me. ጓደኛ እያልሽ የምትደዋወይው ሰው ወጥቶ ለማያውቀው ሰው ብሎ ሲሳደብ ስታይ how you gonna feel like that? እስቲ ንገሪኝ። አሁን ቤዚ ዝም ብላ መጣ ረገጠች። ምንድን ነው የሚሰማሽ?
ማለት ለእሷ ያለኝ በሌላ መልኩ በጓደኝነት ስለማያት አይ ነው ይገባኛል።
That's why እንጂ እኔ ሌላው ማንም አይደል የሚናገረኝ፣ እኔ ጣጣ የለኝም። ለዚህ
እሺ፣ አንዴ እስቲ አንድ ጊዜ ፕሮግራም እንያዝና የሆነ አንዴ ፕሮግራም እንያዝና ከፈለጋችሁ በውስጥ ከሌላ ሰው ጋር፣ ካልፈለጋችሁ ደግሞ አይ ራሳችሁ ብቻችሁ ምንድን ነው ማለት ብቻችሁ።
እሺ deal አድርግ። በዚህ አንድ ነገር deal አድርግ። አንቺ ከሊያ ጋር ፍቱ፣ እኔ እፈታለሁ። That's a deal.
ቆይ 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 እንዴ፣ እኔ እኮ ሊያ እኮ ማለት እኮ የናቲን ፎቶ ዘቅዝቃ ናቲ accident ደርሶበት ሞቷል ብላ የመኪና accident አድርጋ የዛሬ 11 ዓመት የለጠፈች ናት። አንድ የፖለቲካ case አለን። እሷ ፖለቲካው የምትሰራ ግን በቤቷ ነው። ሁለት በምንም በማንም በምንም በሆዴ መታለች። አለቃት።
እሺ ሌላ ሰው ከማን ላስታርቃት?
ከፈለክ ከማን ከጅቦ በል ከፈለግከው በምድር ላይ አልኩክኝ ከማንም አስታርቀኝ። ከእሷ ጋር ግን አልታረቅም።
እሱ understand ከቤታዮ በቃ ከቤታ
ቤታዬ ቤታ እኮ የእኔ ልጅ ናት።
ሰምታችኋል። ከቤታዮ ጋር ይህ ችግር የለባቸውም።
እኔ ትናንት ልንገርህ፣ ትናንትና የሆነ ዜና ለጥፈዋል እና አንተ ቤታ እኮ እኔ ነኝ የማውቃት ከማናቸውም በፊት ሲለጥፉ እግዚአብሔርን ደንግጬ ነው የተነሳሁት። ራሷን አነቀችን ምናምን ብለው ከዛ live ነው የገባሁት። ኪዱ ጋር ደወልኩኝ፣ አታነሳ። ምን ሆነሃል? ቤታ እኮ አፏ እንጂ አላማ አላት፣ አፏ እንጂ ልቧ
ምንም ችግር ቤታዮ እኛ no እንቁርቲን አትፈልጋትም። አይ እንቁርቲ መርዝ አትወድም እንዴ? ሆዴን ትላንትም እንዳለችው ታውቂያለሽ። እግዚአብሔር ምስክሬ፣ ለማስታረቅ ገብተው በሚያወሩበት ጊዜ ደግሞ አክስቴ አትበይ እኩያዋ ነሽ፣ ልትበልጫትም ትችያለሽ። ዱቄታ እንቁርቲ ምን አለች? ልታባላ እነ እንትናን እንዲያደርጋለሁ ብለህ የለ እንዴ? እሱስ እንዴት ሊሆን ነው አላለችም?
ዛሬ ስትሰድበው ነበር ዩቱብ ላይ ራሱ።
እካክ እንቁርቲ no እንቁርቲን ነው የምልሽ።
እንቁርቲ ለአንድ አመት ልዕልቲ እንቁርቲን አባረራት ለአንድ አመት ወዲህ ለአንድ አመት አንቺ እካክ ብሎ።
በቃ ለእኔ ሊያና እንቁርቲ ቀንዲ ነው የምጠብቃቸው፣ በሆነ ነገር የምጠብቃቸው በሆነ ነገር።
ግን okay፣ እሷ ከጀመረች በኋላ ነው አንቺም ልጇን የተናገርሽው ማለት ነው።
የዛሬ 11 ዓመት ዮኒ ሁሌ እነግርሃለሁ እኮ፣ ይኸው ብዙ ሰው ያውቃል ፌስቡክ ላይ።
ሁሌ ትላለህ። እኔ ግን አይቼ አላውቅም፣ እሱን አይቼ አላውቅም። አልዋሽም።
እኔማ በትልቁ እንዳይጠፋ ብዬ በምን አስቀመጥኩኝ ጋር በሲምንትን አስቀምጫለሁ፣ በ Speicherkarte አስቀምጫለሁ። እዛ ውስጥ ከትልልቁ document ኦች ጋር ቁጭ ያለ እሷ ነው።
Okay። አይ በቃ እንግዲህ ያ ነው ቤታ በቃ
ነገር እኮ ከፈለግከው ጋራ።
ከጆከር ጋር መች ይጣላሉ? አይጣሉም። የፖለቲካ እንጂ ጸብ የላቸው።
ማነው ጆከር?
ጆከር ጆከር ጆካ።
ጆከር yeah okay። ጅቦና ጆከር ይመሳሰሉብኛል።
አዎ፣ ጅቦና ጆከር yeah። አይ በናቲ ትልቁ እንትኗ የናቲ ጉዳይ አትምጡባት። ሴት ልጅ ወደ ሴት እናት
ከነካው ችግር የለብኝ። እኔ ነክቼ እኔ ከአንተ ጋራ በልጅ ራሱ ተናግሬያለሁ አይደለም? ራሴ ነኝ ጥፋተኛ። ዛሬ ይቅርታ እልሃለሁ። ትክክል አይደለም።
አይ ችግር የለውም። እኔ ለምን መሰለሽ ማያቸው ሰዎች አሉ።
ድሮም ይቅርታ ብያለሁ። እሷ ግን ከኔ ጋር ምንድን ነው የሚያገናኛት እኮ ነው። ፖለቲከኛ ናት። ገባት ሳታውቀው ፖለቲካውን በልጅ ነው እንዳትናገር ችግር አለባት። ዳይፐር ላይ ናት ያለችው። ዳይፐር ያስፈልጋታል። አፍንጫዋን ትባላለች ብትቃወም። ስለዚህ ያላት እድል አትናገርህም። አላቃትም። ብቻ ከስራ ነው ከትምህርት ቤት ስመጣ ፌስቡኩ በሙሉ ተጥለቅልቋል። ናቲ የ accident ደርሶበታል ተብሎ ሳምሪ ጋር ስደውልለት ማናት ነው ያልኩት።
በሱ ይቅርታ ብትጠይቅስ? በሱ ጉዳይ?
ኧረ በኢየሱስ ስም never never። ደገመችው። በማን ደገመችው? በሆዴ ደገመችው። እኔ አትምጣብኝ፣ በእንደዚህ በሀገሬ በባሌ በልጆች አትምጣ፣ አልፋታም።
እንግዲህ ሌላ ብዙ አይ
ሀገር የጋራችን ሀገር የጋራችን ነው።
ጸበኛ አይደለች።
በኢትዮጵያዊነት ለምን እኔ እናንተ ቻምፓ እንትን ይዘን ልንተላለቅ እንችላለን? በልጄ በፍቅሬ አረም ያለቀ።
Okay በቃ የለም እንግዲህ እኔ ለዛ ነው የደበረኝ፣ ገባሽ እንጂ አላዛር ያንን ስለተናገር እኔ ሳልና ደውሎ እኮ እኔን መናገር ይችላል። ይቃማናም
እሱ እንደዛ ነገር አድርጓል እንዴ?
ታዲያ በእሱ አይደል ጸቡ?
በቤት
ሌላ በምን በዛች እኮ ጣሊያን እንዱሽ ዱሽ ይዛ እንትና በዛ ጊዜ ተሙ social media ላይ እኔ የተለየ ሀሳብ አለኝ ሆኔ ገብተን እንነጋገር አለ። ገባን፣ አወራንበት። We done as a brother እንደዛ ነው የምታደርጊ። ቢደብርሽ ራሱ የደበራቸውም ሰዎች አሉ። የሆነ እንደፈለግ አስረዳልኝ ሲለኝ no problem ና ተሙ መጣ፣ እኔ መጣው፣ በደንብ አድርገን አወራን።
አሁን ለምሳሌ የኛ ችግሩ ምንድነው? አንተ የምትፈልገውን አስተያየት ስትፈልግ ተርብ እንደፈለግ፣ እኔም በአንተ አስተያየት እኔ ተርባለሁ ወይ እተነትናለሁ። Detail ግን በማያገባ እኔ እናንተ ካልተደራረስን social media ላይ በሚሄዱ topic ኦች እኔ እናንተ መጣላት የለብንም። ሀሳባችን ይጣላል።
እሱን ነው የምልሽ፣ እሱን ነው የምልሽ። እና ለዛ ነው የአላዛር ነገር በጣም በጣም እንትን ያለኝ፣ እግዚአብሔር ምስክሬ የተሰማኝ ለካ some people got your back, some people just wait for the right time to hurt.
ድሮ ስማ ዮኒ፣ አሁን እኮ ችግሩ ምን እንደሆነ ታውቃለህ? አሁን ድሮ የሆነ ነገር ላይ በዚህ ነገር ላይ ዝም በል ምናምን እንባባል ነበር፣ ትዝ ይላል።
Yeah፣ እንዴ በደንብ።
እለፊው እለፈው እለፊ። ምክንያቱም
በተለይ የጉቶ ነገር መቼም አረሰው ዩቲዩብ ላይ መጣ ጊዜ
ጉቶ ያቺ በረ ሶስት አራት ምክንያቱም ለዓላማችን ደንቃራ የሚሆን ነው ለሁለታችንም።
አራት።
እኛ ችግራችን መንግስት
እናስገባል ናቸው ዩቲዩብ ላይ አልሰሩም።
ከዛ ላይ ደግሞ የሆነ ነገር ያቺ ሀና ማዕት ነበሩ እና እለፊው በዚህ ነገር ላይ አትናገሪ፣ በዚህ ነገር ትቀብራቸዋል። አሁን ግን አትነጋገሩም መሰለኝ፣ አይነጋገሩም። ዝም ብሎ ነው። ከዛ እርስ በርስ ጸብ ይመጣል።
አያውቁትም ደግሞ personal ይሄዳል።
Experience እኮ ነው የእውቀት ማጣት።
ልምዱም ባይሆን አልኩሽ እኮ እኛ እኮ ስላላቸው እንጂ ብዙዎቹን እኔ አሁን አላስጠቃም። እንደምታየው አንቺም ውስን ሰው ነው ቤትሽ የምታስገቢው፣ እኔ የማስገባው ውስን ሰው፣ ብዙ በየመንገዱ ሰው የምንሰበስብ ሰዎች አይደለንም።
ከጠቀመ እኮ ምን መጠቀሚያ ለፖለቲካም ለምንም ከሆነ እኮ ታስገባዋለህ። አንተን የሚጠቅም እኮ አሁን እኮ ዝም ብለህ ቁጭ ይሉና እዚህ ላይ 4 ሰዓት ላይ ሲሉ ምንም በቃ ሳታዳምጣች የት አለ በቃ የ social media።
ሞጣማ አጎታችን ነው፣ የሁሉም መደበሪያ ነው። ሞጣን የሚቀየመው አለ?
እኛ ስናቆም እኮ ነው የመጣው። 2000 ከአብይ ጋር እኮ
ከአብይ ጋር ነው አንድ ላይ አስገባ ነው እኮ።
አብይ ሲመጣ ያልመጣብን ጉድ አለ እንዴ?
በእውነት የዛ ጊዜ እኮ በጣም አሪፍ ነው። አሁን ተቀይራ ነው እንጂ የአንቺ ጀለስ ራሱ ምስራቅ ፉንፉን አሁን ተቀይራ ነው እንጂ ደህና ነበረች እኮ።
እሷማ እንደው እንትን በዛባት ገባ። በቃ ስታገባ ስታገባ እኔ ጭንቅላቷን የሚደክሏት አላውቅም። በዛባትና ምን ማጣችሁ? አንዴ ብልጽግና ትላለች፣ አንዴ ኦነግ ትሆናለች፣ አንዴ ወደ ግብፅም፣ አንዳንድ ጊዜ ሶማሌም ሳትሆንባት አታውቃት፣ ምን እንደሆነ አታውቃት። እርጅናም ይሁን ምን እላይ ነው ወይ ደግሞ በስነስርዓቱ መታራሱ ወይ አንደኛውን አቲስ ብቻ ጡሉ ጡሉ ይሄ የከሰረ እንትን ታውቃለህ፣ የከሰረ ዝነኛ።
እና ሁሉንም ነው ደግሞ የምትይዘው። እኔ አንዱን
ልክ በቃ ይሄ አዲስ አበባ ታዋቂ ሰው ሆኖ በአንዴ ሲወድቁና በቃ አሳዝናቸው ምናምና ጫት ሲጋራ የምትላቸው ታዋቂ ሰዎች የለም እንደዚህ። እኔ ገደለኛ ዘግቼ እወጣለሁ እንጂ ሚዲያው የበታች የቤት ገብቼ ገና fresh ገና በሆኑ ልጅ እነሱ እኔ ጋር መጥተው ይታወቁ እንጂ እኔ አልሄድም እዛ በፍጹም። አሁን ለምሳሌ ያንን ቦርጮ ማለት ድንቡጭ አንተን ለማናደድ በደንብ ተጠቅመንበታል። ገባ ለመስራት አንተ ምክንያቱም ብቻን ስላልቻለ ተጠቀምንበት። አሁን እሱ ብቻውን እንደ በርሜላ ቦጭ ቦጭ ይላል። አሁን ዞር ብሎ የሚያይ ነው።
Yeah፣ በጣም ይገርም። እንትናስ ከሮማን ጋር ተጣልታችኋል? እኔ ያው ከኔ ጋር ያው አርጅታብኛል።
ሮሚ እኮ ሳናውቀው እኮ መዓት መዓት ተቀባይ እኮ አግኝታለች። ምን ሆነሃል? ደግሞ ታስቃለህ። እኔ እኮ ታስቃለህ።
ቪዲዮ አይታ ለካ አንዷ በሃይላንድ ራሷን እያጫወተች ነው መሰለኝ ላኩልኝ እያለች እያስታወቀች ነው የምታየው። ደግሞ ማየቷን እኮ አላቆመችም።
ይሄ ነገር ደስ አይልም ታዲያ።
ደግሞ ሰብስባ የሙሙ ማት ታይልሻለች። በስመ አብ።
ተኝተህ እኮ ጠዋት ስትነሳ የሮማንም ተቆራርጦ ፍንድት እኮ ነው የምትለው።
በጣም ስታሰባስብ ነው የምትውለው። በሰላም ነው። አረብ ሀገር በረሃ ጠይቁኝ እልክላችኋለሁ ሙሙ እያለች ነው የምትለው እኮ።
የአዲስ አበባ ነጋዴዎች ትላለች። ደርሶኛል፣ ግን አሁን አላወጣም፣ ምክንያቱም አዲስ አበባ ስለምገባ ትገሉኛላችሁ።
አዎ፣ ቀስ ብዬ አወጣዋለሁ ትላለች። አይ ያስቃል።
አሁን ለእኔ ጥሩ ነው እናቴ፣ እናንተ መጣላት፣ እሷም እኔ ጋር ትመጣለች፣ እኔ እናንተ የምንገናኝ እንደዚህ ቀጥሉበት ትንሽ።
አይ እኔማ ጨርሻለሁ በእሷ ጉዳይ።
ኧረ አትምጣ እዛው።
እሷ እዛው በጸበሏ የሙሙ ደላላ ናት አለ።
ሮማን እኮ ምስኪን ናት፣ ትረሳዋለች እኮ ታውቃለህ። ምን መሰለህ ከውስጥ ትንሽ የዋነት ጥሩ ነው።
ያ ግን ምን አለ መሰለች፣ እሷ አሁን የምትሄድበት መንገድ የሚደብርሽ ወንድን ልጅም ሆነ ሴትን ልጅ በሙሙ part ብቻ ነው የምትሄደው።
ለየት ብላ ልምጣ ብላ ነው።
አዎ፣ ከሙሙ ውጭ አታና ሊደፍረኝ ነው፣ ልትደፍረኝ ነው፣ እንትኗ ተይዟል፣ እንዲህ ያለ ነው ምናምን ብላ ነው የምትመጣው።
እንዲህ ያለ
ገባሽ? የእሷ ችግሩ እሱ ነው። እና ለዛ ነው እኔ የእሷ ነገር ግራ የሚገባኝ። እና ሁሉ ነገሯ ከሙሙ ይጨመርበታል። የእንትና ተጣልተው ከመስፍን ፈይሳ ጋር አስቀምጬዋለሁ አለችው። መስፍን ፈይሳ በምን ሂሳብ ነው አሁን የመስፍንን የምትቀበዩ? እምልህ የሆነ በሽታ አለ እንደምታውቂው እና ምን ብለሽ ተቀበልሽው ብለሽ ሁላ የምትጠይቂው እኮ ነው። እቺ ሴትዮ ከምንም ይምጣላት ትቀበላለች።
ይህን ያለው አታውቅም ይሆናል ያንንም።
ኧረ ታውቃለች በደንብ። እሱ ነገሯ ያስቀኛል በእውነት በጣም ነው የሚገርመኝ።
ግን እኔ አሁን ያለችበት mood seriously ደስ ነው የሚለኝ። በቃ ስስቅ ነው ማመሸው እንዲህ ካዩዋት አያታለሁ እና ደግሞ ምን አልኩኝ፣ ለምን ነው እሷን መተህ ቆርጦ ይጠብቀኛል አሰማምሮ ስለሚጠብቁት የምጠብቀው ገባ እንጂ በጣም ኮሜዲ እኮ ናት።
ከሽ ነው ነው አያ እንዴ በጣም አይ ጨዋታማ ትችላለች። አንዳንዴ ግን አንዳንዴ ምን አለ መሰለሽ፣ አሁን ለምሳሌ አንቺ ቤተሰቦችን ታከብሪያለሽ፣ የአንቺ fan ኦች አንቺን ብለው follow የሚያደርጉሽን ለእነሱ ምን ይጠቅማቸዋል፣ ምን ይሆናል ብለሽ ይዘሽ ትመጫለሽ። ማሰብ እኮ አለብሽ አንዳንዴ። እኔ አደርጋለሁ፣ የእኔ ቤተሰቦች ምንድን ነው የሚፈልጉት የሚለው ሁሌ ዝም ብሎ የመጣለት ብቻ ዝም ብሎ የሚለቀቅ አይደለም። እና ችግሩ እሱ ይመስለኛል። እሱን አታጣራም።
አዲስ እኮ ነው እሷም እኮ ግን።
እንዴ ዘምራ ብላ አልቅሳ እኮ እዛው ነው የምትረግጥሽ።
እኔ እሱ ነገሯ እንደምወደው ታውቃለህ። በቃ ሮማን የዋህ ናት። ገባ?